ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጓደኞቼ እንኳን ወደ ቻናሌ በሰላም መጣችሁ። አዳዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ ላለው። ዛሬ ከርዕሱ ላይ እንዳያችሁት በባለፈው የ Binance account እንዴት አድርጋችሁ እንደምትከፍቱ ከመጀመሪያ እስከ መጨረሻው ያለውን process አሳይቻችሁ ነበር ማለት ነው። አሁን ደግሞ ከ Binance account ያላችሁን ዶላር ወይም በሌላ መንገድ እንዴት አድርጋችሁ ቀይራችሁ ወደ ኢትዮጵያ ብር ቀጥታ ማውጣት እንደምትችሉ እኔ እያወጣሁ የማሳያችሁ ይሆናል ማለት ነው። ቪዲዮውን like አድርጋችሁ ጀምሩ። መልካም ቆይታ ይሁንላችሁ።
እሺ ጓደኞቼ፣ እንግዲህ ቃል በገባሁ መሰረት እንግዲህ አሁን እንዴት አድርጋችሁ ከ Binance ላይ ያላችሁን USDT ወደ ብፈልጉ በቴሌብር፣ ብፈልጉ በ CBE፣ በኦሮሚያ ባንክ፣ በአቢሲኒያ፣ በፈለጋችሁት የኢትዮጵያ ባንኮች ቅርንጫፍ እንዴት ማስገባት እንደምትችሉ ብራችሁን አሳያችኋለሁ ማለት ነው። ቀጥታ በደንብ ተከታተሉ ማለት ነው። ከአሁን በኋላ በጣም ብዙ ስራዎች ስለሚኖሩ ምንም በቃ ከአሁን በኋላ እንዴት አድርጋችሁ ማውጣት እንደምትችሉ አላሳይም። ምክንያቱም Binance እንዴት እንደምከፍቱ አሳይቻለሁ። ከ Binance ደግሞ እንዴት እንደምታወጡ አሁን ላሳይ ነው። ከዚህ ሌላ ምንም መረጃ የለም። ቴሌግራም wallet ንም አሳያለሁ ማለት ነው። ስለ Binance ግን የመጨረሻ ቪዲዮ ነው። አሁን እንደምትመለከቱት Hamster በጣም ያሳዝናል። ዋጋው ወርዶ ወርዶ እስካሁን ቁጭ አረጋችሁ ካላችሁ በቃ ተበልታችኋል። አንድ ሶስተኛ የሚያህለው በጣም ወርዷል ማለት ነው። መጀመሪያ ላይ እንደምታዩት 0.009 አካባቢ ነበር። አሁን Hamster ያለበትን ዋጋ ተመልከቱ። 0.004764። በጣም ያሳዝናል። መጀመሪያ ላይ list እንደሆነ ወዲያው የሸጣችሁ፣ እኔም ቪዲዮ ሰርቻለሁ በሰዓታት ውስጥ እንዴት አድርጋችሁ መሸጥ እንደምትችሉ፣ ወደ USDT እንዴት መቀየር እንደምትችሉ በሰዓታት ውስጥ ነው የሰራሁት። አይታችሁ የቀየራችሁ ካላችሁ ጎበዝ ሆናችኋል ማለት ነው። አሁን ላይ ግን Hamster ወርዷል ማለት ትችላላችሁ ገንዘባችሁ። ስለዚህ አሁን እንዴት እንደምትቀይሩ ላሳያችሁ። እዚህ ጋር wallet የሚለው ላይ ትገባላችሁ ማለት ነው። እንዴት አድርጋችሁ እንደምትቀይሩ ወደ USDT አሳይቻለሁ። አሁን USDT ውን ወደ ኢትዮጵያ ብር እንዴት እንደመቀየር እንደምትችሉ ነው ማሳያችሁ። መጀመሪያ ላይ የእናንተ የሚያመጣላችሁ spot wallet ላይ ነው። Spot የሚለው ላይ የመጀመሪያው ላይ ነው የሚቀመጠው የእናንተ። ስለዚህ በጣም ቀላል ነው። ይሄን ወደ funding መቀየር አለባችሁ። ወደ funding ለመቀየር ደግሞ እዚህ ጋር balance ኣችሁን ያሳያችኋል። ከዛ መቀጠል transfer የሚለውን እዚህ ጋር ትጫናላችሁ ማለት ነው። Transfer ካላችሁ በኋላ ይህ እንደምትመለከቱ spot wallet to funding የሚለው መሆኑን እንደዚህ step ኡን እንዳይቀያየር ይሄ ወደ ታች ይሄ ወደ ላይ ሆኖ ከሆነ ይችን በመንካት መቀየር ትችላላችሁ። Funding የሚለው ሁለተኛ ላይ፣ spot wallet የሚለው አንደኛ ላይ መሆን አለበት ማለት ነው። ካደረጋችሁ በኋላ እዚህ ጋር amount መጠኑን ማውጣት የምትፈልጉትን ብር እዚህ ጋር ትጽፋላችሁ። አይ ሁሉንም ካላችሁ ደግሞ max የምትለዋን ስትጫኑ ይችን orange color ዋን ከዛ ሁሉንም ያመጣላችኋል። እኔ አሁን ስለቀየርኩት ዜሮ ነው የሚያሳየኝ ማለት ነው። ስለዚህ እዚህ ጋር confirm transfer የሚለውን ስትጫኑ ቀጥታ ወደ funding ይቀየራል። ምንም process የለውም ማለት ነው ጓደኞች። ካልሆነ በውስጥ አናግሩኝ የምትቸገሩ ካላችሁ ማለት ነው። ስለዚህ በውስጥ ማናገር እንፈልጋለን የምትሉ ከሆነ ስልክ ቁጥሬን ስለምሰጣችሁ comment ላይ ጻፉልኝ። በውስጥ ሰጣችሁና እናወራለን ማለት ነው። አሁን እንደምትመለከቱት funding ላይ ስንገባ ያለን balance እኔ አሁን ያለኝ ለጊዜው ይሄ ነው። ስለዚህ ይሄን ቀይሬ ወደ ኢትዮጵያ ብር አሳያችኋለሁ ማለት ነው። ይህን ለመቀየር ከታች P2P market የምትለዋለች፣ ይችን ትነካላችሁ ማለት ነው። ይቺ ቦታዋ ሊቀያየር ይችላል ለእናንተ። ለምሳሌ home ላይ ስትገቡ ወደ ላይ ስትመጡ ይችን ስትነኳት ከዚህ P2P የሚለው ይመጣል ማለት ነው። በዚህ በቀጥታ መግባት ትችላላችሁ ማለት ነው እንደፈለጋችሁ። ካልሆነ ግራ እንዳይገባችሁ አሁን ባሳያችሁ መንገድ P2P ላይ ትገባላችሁ ማለት ነው። P2P ላይ ስትገቡ አሁን ማስተካከል ያሉባችሁ ነገሮች አሉ። ምክንያቱም መሸጥ የምትፈልጉበት መጠን ለማወቅ ማለት ነው። መጀመሪያው ማድረግ ያለባችሁ ኢትዮጵያ ብር መሆን አለበት። ይሄ ወደ ኢትዮጵያ ብር ስለሆነ መቀየር ያለባችሁ ማለት ነው። እናንተ ለመጀመሪያ ጊዜ ከሆነ ሌላ ሊያመጣላችሁ ስለሚችል ይህች ቀስቷን ከላይ ማሳያችሁን ትነኩና በቀላሉ ETB ብላችሁ search ታደርጋላችሁ። Ethiopian ብር ማለት ነው። ከዛ ወደ ኢትዮጵያ ብር ስለሆነ መሸጥ የምትፈልጉት ማለት ነው። ከዛ buy እና sell የሚል አለ። እናንተ ሻጭ ስለሆናችሁ sell የምትለው ሁለተኛዋ ላይ ታደርጋላችሁ ማለት ነው። ከዚህ ሶስት ነገሮች ማስተካከል ያሉባችሁ ነገሮች አሉ። ግራ እንዳትጋቡ፣ ምንም እናንተን recommend የሚያደርጋችሁ ሰው እንዲመጣ ነው። ማለትም ከእናንተ ጋር የሚሄድ ሰው እዚህ ጋር እንዲያመጣላችሁ በቀላሉ ነው። USDT amount እና payment የሚል አለ። USDT ማለት መሸጥ የምትፈልጉት እናንተ ያላችሁ ነው። ስለዚህ USDT ላይ ነው፣ ተውት ማለት ነው።
ሁለተኛ amount የሚል አለ። Maximum መሸጥ የምትፈልጉት ምን ያህል ነው የሚለውን ምረጡ ከዚህ ማለት ነው። ከእናንተ ጋር የሚሄድ ገዢ እንዲያመጣላችሁ ማለት ነው። እኔ አሁን ለምሳሌ ያለኝን ታውቁታላችሁ፣ 28 ምናምን ዶላር ነው። ስለዚህ maximum 1000 ቢሆን ነው። ስለዚህ 1000 መርጣለሁ። እናንተ ባላችሁ መጠን ማስቀመጥ ትችላላችሁ ማለት ነው። ከዛ payment method ይላችኋል። በምን ባንክ ማውጣት ነው የምትፈልጉት? ይህን ትነኩና እንደምትመለከቱት ብዙ ባንኮች አሉ። አዋሽ ባንክ አለ፣ አቢሲኒያ፣ ሲቢኢ ብር፣ ሲቢኢ ብር፣ ቴሌ ብር፣ ዳሽን እና የመሳሰሉ፣ ባንክ ኦፍ ኦሮሚያ፣ ወጋገን ባንክ፣ ህብረት ባንክ እና ሌሎችም አሉ ማለት ነው። ስለዚህ እኔ አሁን በቴሌ ብር እያወጣሁ ነው ማሳያችሁ። ቴሌ ብር የምትለዋን ትጫናላችሁ ማለት ነው። ከዛ confirm ትላላችሁ። የኔን ነው ያሳየኋችሁ። እናንተ በሌላ ማውጣት ትችላላችሁ ማለት ነው። ከዛ በቴሌ ብር የሚገዙትን ሰዎች ያመጣላችኋል ማለት ነው። የተመቻችሁ መምረጥ ነው። ለምሳሌ ይሄ ሰውዬ በ137.22 ይገዛል ማለት ነው። ይሄኛውም ደግሞ 137.08፣ 136.85 እየገዙ ይገኛሉ ማለት ነው። ስለዚህ ኦንላይን መሆናቸውን ይቺ blue icon ኗን መኖሯን check አድርጉ ማለት ነው። የኦንላይን ምልክቷን ማለት ነው። ስለዚህ ለምሳሌ ከነዚህ ውስጥ እንግዲህ የተስማማኝን መርጬ መሸጥ እችላለሁ ማለት ነው። ለምሳሌ መጀመሪያውን ላሳያችሁ። Sell የምትላለች ይችን ትነካላችሁ ማለት ነው። ከዛ መቀጠል ከነካችሁ በኋላ እንደምትመለከቱት USDT ነው። USDT የሚለው ላይ ታደርጋላችሁ። ከዛ መቀጠል buy fiat እና buy crypto የሚል አለ። ስለዚህ ይሄ ሁለተኛው ላይ ታደርጋላችሁ ምልክቷን እያያችሁ፣ ከዛ enter የምትላለች። ከዛ መቀጠል የምትሸጡትን የገንዘብ የ USDT መጠን ነው የምታስቀምጡት ማለት ነው። ለምሳሌ እኔ all ከሆነ፣ ሁሉንም ከሆነ all በሉት፣ በቀላሉ ሁሉንም ያመጣላችኋል። ይህን ስትነኩት አሁን ያለኝም በሙሉ እስከ ሳንቲሙ አመጣልኝ ማለት ነው። እኔ ግን አሁን ለምሳሌ 8 ልበለው፣ 8 ብቻ መሸጥ ፈለግኩ፣ 8 እለዋለሁ ማለት ነው። ከዛ መቀጠል እዚህ ጋር እንደምታዩት 1090.90 እንደሚሆን ነገረኝ ማለት ነው። ስለዚህ ከዛ select payment method የምትላለች ይቺ እንዳልኳችሁ ቅድም ቴሌብር ስለሆነ payment method ዷን ልጅ ኦንላይን መሆናቸውን check አድርጉ። ይህ እንደምታዩት ኦንላይን የምትለዋን ይችን check ማድረግ አለባችሁ። ከዛ select payment method የምትለዋን ይችን ትጫኑና የቴሌብር account ኣችሁን add ቴሌብር የሚል አለ። Plus ብላችሁ ምንም እንትን የለውም፣ ስልክ ቁጥራችሁን ማስገባት ነው፣ ቴሌብር የከፈታችሁበትን ማለት ነው። እኔ አሁን ላስገባና ልመለስ። ከዛ እኔ አሁን በፊቴ አነበበልኝ ማለት ነው። በ Face ID ስለሆነ የምከፍተው ስልኬን አሁን ኮድ ይልካላችኋል። በፊት የከፈታችሁበት ኢሜል ኮድ ይልካል። ያንን confirm ማለት አለባችሁ፣ እናንተ መሆናችሁን ለማረጋገጥ ነው ማለት ነው። እሺ፣ እንደምትመለከቱት የቴሌ ብር ስልክ ቁጥሬን አስቀምጫለሁ። መጀመሪያ ላይ ስማችሁን መጀመሪያ ያመጣላችኋል። ስማችሁን ትሞላላችሁ። ከዛ መቀጠል place order ነው የምትሉት። Place order ካላችሁ በኋላ እዚህ ጋር ማወቅ ያለባችሁ place order ስትሉት ገንዘባችሁ ሳይላክ ምንም ነገር ማድረግ የለባችሁ ማለት ነው። ስለዚህ አሁን place order እለዋለሁ። ከዛ በኋላ ገንዘብ የመላኩን እጠብቃለሁ። ካልተላከ ምንም ነገር እንዳታረጉ፣ ትበላላችሁ። በኋላ እኔን ተጠያቂ እንዳታረጉ ማለት ነው። አሁን place order ነውና ይህ ሰውዬ ብሬን እስከሚያስገባ እጠብቃለሁ። ከዛ payment received የሚለውን እጫናለሁ። Payment ኡ ሲገባልኝ ማለት ነው። እንደምትመለከቱት እጠብቃለሁ ማለት ነው። እሺ ጓደኞቼ፣ እንደምታዩት ገንዘብ ልኮልኛል ማለት ነው። Verify payment የሚል አለ። So ስለዚህ የላኪውን ስም ምናምን አስቀምጦልናል። ደረሰኝ ደርሶኛል። እናንተ ግን ምንም አይነት text ካልመጣላችሁ ወይም ገንዘባችሁን check አድርጋችሁ ካልገባላችሁ እዚህ ጋር payment received የሚለውን እንዳትነኩ ማለት ነው። እኔ ግን አሁን ደርሶኛል። Payment received የሚለውን እጫናለሁ ማለት ነው። ከዛ ይሄ ሁለተኛውን እንጫናለን ማለት ነው። ከዛ መቀጠል confirm release የሚለውን እንጫናለን ማለት ነው። ጨረሳችሁ ግብይታችሁ ማለት ነው። ከአሁን በኋላ ጨረሳችሁ፣ successfully ይላል ማለት ነው። ስለዚህ 7.95ቱን USDT ነው የላከው ማለት ነው። Binance የራሱን እንትን ብሎ አላስቧል ማለት ነው ኮሚሽን። ስለዚህ ጓደኞቼ እንደዚህ አድርጋችሁ successfully transfer ማድረግ ትችላላችሁ። እንዳልኳችሁ የከበዳችሁ ነገር ካለ እኔን ማናገር የምትፈልጉ በውስጥ ጻፉልኝ። ከ comment ስር ስልኬን አስቀምጥላችሁና እናወራለን ማለት ነው። እንደዚህ አድርጋችሁ መሸጥ ትችላላችሁ ማለት ነው ጓደኞቼ።
የተግባባን መስሎኛል። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።